ለዛ ቀለል የሚያደርግላችሁ ሁለት ነገሮች እነግራችኋለሁ። እንዴት አድርጋችሁ ለምሳሌ data science ብትማሩ Excel እንዴት መማር I mean Excel እንዴት መጠቀም እንደምትችሉ እና directly ይሄንን Udacity ላይ ያለውን ኮርስ እንዴት መጠቀም ትችላላችሁ የሚለውን ነገር እነግራችኋለሁ ማለት ነው። So ከዛ በፊት ግን እዚህ እንሂድና የሆነ ነገር search እናደርጋለን። Search ካደረግን በኋላ for example Ethio Coders የሚለውን search አድርጌዋለሁኝ። እዚህ ጋር ትገቡና ሶስት ነጠብጣብ ያለበት ላይ ትገቡና እንዲህ ዝቅ ስታደርጉት desktop site የሚል አለ። Desktop site የሚለው ጋር ትገቡና ይችኛዋን ካጠፋችኋት ይሄ ስልክ mode ነው የሚያመጣላችሁ በ phone ኣችሁ ልክ ማለት direct search ስታደርጉ በማንኛውም ሰዓት የሚመጣው። ነገር ግን desktop mode ማድረግ ፈልጋለሁ ካላችሁ ደግሞ እዚህ ጋር ትገቡና desktop mode ታደርጉታላችሁ ማለት ነው። ከዛ Udacity ላይ እዚህ ጋር ገብታችሁ Ethio Coders፣ I know you are coders, so እዚህ ጋር ምክንያቱም በየእንትኑ ከገባችሁ site ኡን እንደዚህ መቀየር ብቻ ነው። Directly እሱ ያመጣላችሁና መግባት ትችላላችሁ ማለት ነው። ወይም login ካላችሁ በኋላም directly መግባት ትችላላችሁ ማለት ነው። Home ይላል፣ ኮርስ የሚል አለ፣ ኮርሱ ላይ መግባት ትችላላችሁ ማለት ነው። አሁን እኔ እዚህ ጋር ነኝ ያለሁት። ከሶስት አንዱ enroll አድርጌ መቀጠል እችላለሁ ማለት ነው። አሁን ለምሳሌ data science አለ፣ እንዲሁም ደግሞ ሌሎች አሉ። ነገር ግን እንዴት ነው Excel መጠቀም የምችለው? እዘጋውና ቀጥታ እወጣለሁ ማለት ነው። እንደምታዩት ዘጋሁት፣ ወጣሁኝ። ከዛ WAP Office የሚል አለ ወይም ደግሞ ሌላ Excel ልታወርዱ ትችላላችሁ። እኔ እዚህ ውስጥ ስለምጠቀም ነው ብዙውን ጊዜ። እዚህ ጋር ትገቡና WAP Office ላይ okay ከፈተልኝ። ያው directly Excel ላይ ስላለው ነው። ከፈለጋችሁ ከዚህ ጋር ወጥታችሁ እናንተ Excel ኡን እንደገና መምረጥ ትችላላችሁ ማለት ነው። ምክንያቱም ስለሚያስመርጣችሁ ማለት ነው። Create የሚለውን ትነካላችሁ እዚህ ጋር። ከዛ በኋላ XLS የሚል አለ፣ እዚህ ጋር ትነኩትና XLS ላይ ትገባላችሁ። የምትፈልጉትን ለምሳሌ blank spreadsheet ም ከፈለግኩ እንዲሁም ደግሞ format ኦች አሉ እዚህ ጋር፣ እነሱን መክፈት ከፈለግኩ እዚህ ጋር ከፍታለሁ። እኔ ለምሳሌ የምፈልገው blank space ነው ወይም ደግሞ blank desktop, I mean Excel ነው። ከዛ በኋላ እዚህ ጋር edit፣ copy ምናምን ይላል። እዚህ ጋር እናንተ እንደፈለጋችሁ ይሄው እንደምታዩት እዚህ ጋር አለ። Add አድርጋችሁ sheet ም add ማድረግ ከፈለጋችሁ መጻፍ ትችላላችሁ ማለት ነው እዚህ ጋር። ስለዚህ edit ም ከሆነ edit ትሉታላችሁ። እንዲሁም ደግሞ ሌሎች ነገሮችን መጻፍ ከፈለጋችሁ ትወጣላችሁ። እንደዚሁ እንዳለ ትወጡና ወይም ደግሞ ከዚህ ሳትወጡ እዚህኛው ጋር ማግኘት ትችላላችሁ። አሁን የትኛው ላይ Excel ነው መጠቀም የምፈልገው ወይስ Udacity ውን የሚለው አለላችሁ በግልጽ ማለት ነው። ይሄው Udacity ው አለ፣ Excel ኡም አለ ማለት ነው። ስለዚህ ስትፈልጉ Excel ላይ ጽፌ የሆነ ነገር Excel ላይ ጽፌ መመለስ ከፈለኩኝ I know effective እንደማይሆን እንደ እንትኑ አውቃለሁ። ነገር ግን እዚህ ጋር ለምሳሌ ጻፍኩኝ፣ enter አልኩኝ። ይሄው እንደምታዩት የሆነ ነገር ጻፍኩኝና ወጣሁ። እዚሁ ጋር እንዳለው ይህኛውን መንካት እችላለሁ። ይሄው እንደምታዩት ወደዚህ አምጥቼ መጠቀም እችላለሁ ማለት ነው። ስለዚህ በዚህ መልኩ መረዳት ትችላላችሁ። ኮርሱም እዚህ ጋር ለምሳሌ እኔ data science ነው የምማረው ብዬ ባስብ data science እንከፍተውና data science ላይ login ያስብለኛል ምናምን ካልኩ በኋላ ወይም ደግሞ ኮርሱን ከጀመርኩ በኋላ መማር እችላለሁ ማለት ነው። ስለዚህ start learning ይላል። ያው እኔ እዛው ላይ ስላለሁኝ ነው፣ መማር ትችላላችሁ። እዚህ ጋር አርጉ የምትባሉትን ነገር ትዘጉትና እዛ ጋር check አድርጋችሁ reply ማድረግ ማን ነው መመለስ ትችላላችሁ መልሳችሁም ማለት ነው። ስለዚህ በዚህ መልኩ መጠቀም ትችላላችሁ። እኔ እዚህ ጋር ደርሻለሁ። እንደምታዩት desktop mode አድርጌ ነው እየተማርኩ ያለሁት። አሁን ይሄ desktop mode ነው የምታዩት። So simple ነው ማለት ነው። ሌላው ነገር ደግሞ I know ይሄንን channel subscribe አታደርጉም። ምንም ማድረግ አልችልም እንግዲህ ካላደረጋችሁ ልቦና ይስጣችሁ ብዬ አልልም ለዚህ ብዬ። Anyway subscribe አድርጉ እንደዚህ ቁም ነገር ነው አለው ብላችሁ ካሰባችሁ ማለት ነው። ስለዚህ በዚህ መልኩ መቀጠል ትችላላችሁ። ሌላ አንድ አሪፍ tip አለኝ። Tip ልስጣችሁ እስኪ። እሱም እስከ ዛሬም እነግራችኋለሁኝ። ያው ተማሩ ነው የምለው እኔ ብዙውን ጊዜ። ስለዚህ Evangadi.com scholarship አውጥቷል። ስለዚህ እዛ ላይ apply ማድረግ ትችላላችሁ ማለት ነው። CV ለመጻፍ ከተቸገራችሁ ይሄው የ Evangadi ይሄ ነው እንትኑ፣ account create አድርጋችሁ sign in ማድረግ ትችላላችሁ። Apply አድርጉ። በእርግጠኝነት directly scholarship ኡን እንኳ ባታገኙ access ኡን ታገኛላችሁ። Apply አድርጉ። Evangadi Tech አውጥቷል ማለት ነው። በጣም advance የሆኑ ኮርሶችን ይሰጣሉ። እንደውም በፊት ሶስት phase ኦች ነበሩ። አንድ phase ተጨምሮ አራት phase ሆነዋል። አራተኛው phase የ project management ነው ወይም ደግሞ project phase የሚባል ነው። ያ ማለት ፕሮጀክቶችን የምትሰሩበት፣ የተለያዩ website ኦችን build የምታደርጉበት ነው።
ከዛም ተጨማሪ አሉ computing ብዙ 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 ነገሮች አሉ፣ እዛው ላይ ታገኙታላችሁ። So በዚህ መልኩ apply አድርጋችሁ መማር ትችላላችሁ። ያሉት አሜሪካ ነው። So ልጁ ማለት በኦንላይን ነው የምትማሩት። ሰርተፊኬት አለው ወይ? አዎ አለው። እና ቀጣይ ደግሞ እንዴት አድርጋችሁ እስኪ programming ስልካችሁ ላይ መጠቀም እንደምትችሉ የማሳያችሁ ይሆናል ማለት ነው። Subscribe አድርጉ። ይመቻችሁ።